ሰላም እንደምን አላችሁ? ዶክተር ሚሊዮን ነኝ፣ የፊት የመንጋጋ እንዲሁም ደግሞ የአፍ ውስጥ ቀዶ ሕክምና ስፔሻሊስት ሐኪም። በዛሬው ዝግጅቴ የምታዩትን nasal polyp እንዲሁም ደግሞ CT scan ላይ ይሄንን polyp ወይም ደግሞ የአፍንጫ ውስጥ ስጋ ስናየው ሁለቱም አፍንጫው ተደፍኗል። እንደዚሁም ደግሞ maxillary sinus ብለን የምንጠራው ወይም ደግሞ አየርን የሚያሞቅ፣ የሚያጣራ፣ እንደዚሁም ደግሞ ድምጻችን ጥሩ እንዲሆንልን የሚያደርገው ክፍል ወይም ደግሞ sinus ብለን የምንጠራው ክፍል እንደዚሁ ሙሉ ለሙሉ በዚህ polyp የተሞላ እንደሆነ አይተነዋል። ወደ ቀዶ ሕክምናው ስንሄድ በአፍንጫው ገብተን እጢዎቹን፣ ሁለቱንም የአፍንጫው ቀዳዳ ውስጥ የነበሩ ስጋዎችን ወይም ደግሞ የስጋ እድገቶችን በምታዩት መልኩ አውጥተናቸዋል። ታካሚ ሙሉ ለሙሉ በሚባል ደረጃ ታፍኖ አፍንጫው ወይም ደግሞ በአፍንጫው መተንፈስ አይችልም። በጣም ድካም ሁሉ complain ያደርጋል። CT scan ላይም እንደዚሁ ሙሉ ለሙሉ በሚባል ደረጃ አፍንጫው ተደፍኗል። እንደዚሁም የ sinus ኦቹ እንደዚሁ obliterated ናቸው ወይም ደግሞ ተዘግተዋል። ይሄ polyp ወይም ደግሞ nasal polyp ብለን የምንጠራው ህጻናት እንዲሁም ደግሞ ትልልቅ ሰዎች ላይ ሊኖር ይችላል። ህጻናት ላይ በብዛት በተለይ በተደጋጋሚ የሚፈጠር የአፍንጫ ኢንፌክሽን ወይም ደግሞ የአፍንጫ sinus፣ እንደዚሁም ደግሞ አለርጂ፣ እንደዚሁም ደግሞ የተለያዩ በተለይ ብናኞች እንደዚህ አይነት አፍንጫ ውስጥ growth እንዲኖር የማድረግ እድሉን ይፈጥራሉ። እንደዚሁም ደግሞ የህፃናት አፍንጫ በጣም ጠባብ ነው። እንደዚሁም ደግሞ anatomically ወይም ደግሞ አቀማመጡ የተወሰነ እንኳን ለውጥ ቢኖር እንደ ትልቅ ሰው አፍንጫ ያሉትን ለውጦች መቀበል ወይም ደግሞ መሸከም አይችልም። ስለዚህ በውስጡ የተለያዩ እድገት የሚያመጡ ወይም ደግሞ የሚያድጉ ስጋዎችን አፍንጫ ውስጥ ይፈጥራል። Maxillary sinus ውስጥም እንደዚሁ ከዚህ ጋር ተያይዞ እንደዚሁም እባጩ maxillary sinus ውስጥ እንደዚሁም ደግሞ ethmoid sinus ውስጥም እንደዚሁ አለ። ይሄ ታካሚያችን ምናልባት ከሰጠን ታሪክ አንጻር ለረጅም ጊዜ pansinusitis ብለን የምንጠራው ችግር ወይም ደግሞ በአብዛኛው ወይም ደግሞ almost ሁሉም የ sinus አይነቶች በተለያየ ችግር ወይም ደግሞ ኢንፌክሽን ሲሰቃይ ቆይቶ እንደዚሁም ደግሞ nasal polyp ወይም ደግሞ mass ኡ አፍንጫ ውስጥ እንደዚሁ አድጎበት በተለይ ደግሞ በ recent ጊዜ ወይም ደግሞ በቅርብ የማፈን ሁኔታዎችን ቅድም CT scan ኑ ላይም እንዳያችሁት ሙሉ ለሙሉ የአፍንጫው ቀዳዳዎች ሙሉ ለሙሉ ተደፍነዋል። ስለዚህ ሁለቱም አፍንጫ ውስጥ ገብተን ነው ያወጣንለት እጢዎቹን። ከዛ በኋላ ደግሞ sinus ውስጥ መግባት ይኖርብናል። ምክንያቱም maxillary sinus ብለን የምንጠራው ክፍልም እንደዚሁ በእባጩ ሙሉ ለሙሉ የተዘጋ ነው። ስለዚህ ሁለቱንም የ sinus ክፍሎች እንደዚሁ ማከም ይኖርብናል ወይም ደግሞ ቀዶ ሕክምናው ማካተት ይኖርበታል። አለዛ ምክንያቱም እጢው ወይም ደግሞ mass ኡ የተነሳው ከ maxillary sinus ውስጥ ተነስቶ ወደ አፍንጫው የመጣ ሊሆን ይችላል። እንደዚሁም ደግሞ ከአፍንጫው ተነስቶ ወደ maxillary sinus ኡ የሄደ ሊሆን ይችላል። ስለዚህ ይህን ታካሚያችንን በፊት በራጅ ምርመራ ስላላደረግን ወይም ደግሞ የ CT scan ምርመራ ስለሌለው የትኛው ሁኔታ ወደ የትኛው እንደሄደ ማወቅ አንችልም። ነገር ግን maxillary sinusitis ወይም ደግሞ የ sinusitis ችግር nasal polyp ያስከትላል። እንደዚሁም ደግሞ nasal polyp በጊዜ ሂደት maxillary sinus ውስጥ growth እንዲኖር ወይም እድገት እንዲኖር በማድረግ maxillary sinusitis የማስከተል እንደዚሁ እድል አለው። ስለዚህ ያደረግነውም ይሄንኑ ነው። በአፍንጫው ገብተን ሙሉ ለሙሉ እጢውን ካወጣንለት በኋላ የ maxillary sinus ውስጥ ያሉትንም እጢዎች እንደዚሁ አውጥተንለታል። በጣም አሪፍ ሁኔታ ላይ ነው ታካሚው ከተሰራለት በኋላ ያለው። Surgery ውን ካያችሁ በኋላ comment ማድረጋችሁን እንዳትረሱ፣ ትወዱታላችሁ ብዬ አስባለሁ። መልካም ጊዜ ይሁንላችሁ።
ገባል እየገባልሽ ነው።
አሁን በዛኛው ማጥፋት ይችላል።
አይ ግን እንትን አይደለም ያኛው የሆነ የመታዘዝ ችግርም ነው ያለበት።
አይደለ?
አዎ።
Chisel hammer.
እንትን ለማገናኘት ትንሿ chisel አለች።
አዎ።
Suction እዚህ ጋር suction።
ውስጥ አልገባሽማ።
ይገባል። Artery ነገር I think up ነገር።
አንተ ብቻ ነው የቀረው።
ጥሩ ነው ያለው። እሺ። በዛኛው ይገባላል። Suction tip